September 12 የዕለቱ መልእክት ርዕስ ጽድቅን የሚራቡ። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና። የማቴዎስ ወንጌል ምዕራፍ 5 ቁጥር 6። ንጉሥ ሄሮድስ 40 ዓመት በነገሰ ጊዜ ብዙ አዳዲስ ከተሞችን ገንብቶ ነበር። ለሮማውያን ዜጎችም ልዩ ልዩ ጥቅማ ጥቅሞችን አመቻችቷል። የታክስ ቅነሳ፣ መሬት ማግኘትና የመሳሰሉትን። ከዚህ የተነሳ አብዛኞቹ እስራኤላውያን ለሮማ መንግስት ስለሚገብሩ ድሆች ነበሩ። ከዚህ የኢኮኖሚ እጥረትና ጫና ነፃ መውጣትም ይፈልጉ ነበር። መሲሁም ሲመጣ ከዚህ አገዛዝ ነፃ እንደሚያወጣቸው ያስቡ ነበር። ከፖለቲካው መንደር ወጥተን ወደ ሃይማኖት ሰፈር ስንመጣ ፈሪሳውያን በራሳቸው አትንካና አትቅመስ ወግ ታጥረው ግብዝነት ነግሶ ስለነበረ ህዝቡ ትክክለኛውን የህይወት ስርዓት ማግኘት አልቻለም ነበር። እውነተኛው ንጉሳችን ኢየሱስ ክርስቶስ በተራራው ስብከቱ ብፁዓን እነማን እንደሆኑ አበሰረ። ከመልእክቶቹ መካከል ጽድቅን የሚራቡና የሚጠሙ ብፁዓን እንደሆኑ በውጤቱም እንደሚጠግቡ የተናገረው መልእክት አንዱ ነው። ጽድቅን መራብና መጠማት ማለት እግዚአብሔርንና የእግዚአብሔርን እውነተኛውንና ትክክለኛውን መንገድ መፈለግ ማለት ነው። ይህን የሚፈልግ ልብ ደስ ሊለው ይገባል። ምክንያቱም መጥገብ ወይም መርካት አለና። ዛሬ አብዛኛውን የሰው ልጆች ረሃብና ጥማት ጽድቅን አይደለም፣ ይልቁኑ ኃጢአትን፣ አመፃን፣ ዘረኝነትን፣ ውሸትን፣ ክፋትን፣ ተንኮልን፣ ምቀኝነትንና የመሳሰሉትን ሲፈልጉና ሲተገብሩ እናያለን። ይህ አካሄድ ምን ያህል ጌታችን ካስተማረው ትምህርት ሩቅ መሆናቸውን ያመለክተናል። የማያምኑ ብቻ ሳይሆኑ በስመ ክርስትና የተጠራውን ማህበረሰብ ዛሬ የሚያንጸባርቀው ፍላጎት ጽድቅን መራብ ላይ ትኩረት አድርጓል በማለት በልበ ሙሉነት ለመናገር አያስደፍርም። ብዙ ከቃሉ ውጪ የሆኑ ያፈነገጡ ልምምዶችን ስለምናይ ነው። እንግዲህ ዘመን የማይሽረውን የጌታችንን ቃል መሰረት በማድረግ መኖር የምንፈልግ ከሆነ ጽድቅን የሚራብና የሚጠማ ማንነት ይኑረን፣ እውነተኛ እርካታ እናገኛለንና። ይጠግባሉ ጽድቅን የሚራቡ።